አላየሁም። ዙዙ ነኝ እኔ ማንም አይደለሁ። እኮ ነው ሰው።
ዙዙ ሳትሆኚ ማለት ነው። ወደ ውስጧ።
እሺ ዙዙ በጣም ነው እንደ እኔ ፍቅር የሚልሽ አላችኝ። አዎ ለምን አይለኝም? የኔ ፍቅር ይለኛል። አዎ ይሄ ድምጽ ብቻ በቃ አይደለ እንዴ? ለእኔ ፍቅር ለማስባል አያለመታደል።
አሁን በቃ አንቺም ዩቱብ እንትን በይና ዘረፍ በይ። ከዛ ነው በቃ ፍቅረኛ ማሞች መሆንሽ የምናውቀው ማለት ነው። ወይም ደግሞ አንቺ ፍቅሬ ባሌ ምትሽ እንድትጠሪ ማውቀው ያም ቪዲዮ ስትሰሪ ብቻ ነው።
አገባኝ ባታውቂ አንቺ ምን አገባኝ። እነዚህ ልጆች mute አይፈቱም እንዴ? Mute አይፈቱም፣ mute አይፈቱም እንዴ? ምን ይሆንልሽ? ምን ተሆኝልሽ? ዙዙ ምን አውቃለሁ። ተውፊቅ ምን አለ? ምን ልሆንልሽ? ምን ትሆኝልኝ አለ ተውፊቅ። ወይኔ በላቸው አይ
እናንተ ሙይታችሁን አንስታችሁ አውሩ እንጂ የቤቷ ባለቤት ምን ለማለት ፈልገህ ነው ቁጭ የምትለው?
ያልነበር ምንድን ነው ቅድስት ቅድስት ያልነበር ሲነሳ የነበር ይረሳ ያለ። ምን ልሆንልሽ? ምን ትሆኝልኝ? ጭራሽ ጉድ። ወይኔ በላቸው ቅድስት ማለት ነው። እኔ የገረመኝ ነገር አንድ ቆይ እጠይቅሻለሁ በውስጥ።
ምን ገረመሽ?
እና እዛ አላወራም። እጠይቅሻለሁ
በውስጥ ነው። ትናንትና ጠይቅሻት እንዴ? እንትና አወራችሁ ከሩታ ጋር?
አላወራንም።
ወይኔ እንዴት አስቻለሽ ዙዙ?
እኔ እኮ እንዲህ ነኝ፣ ገዝት አወራቸዋለሁ ብዬ ወጥት ነው አላስወጥት ነው ዘር ስትሉ
ኦኬ
እረሳለሁ።
ዜዶ መጣች ማለት ነው። ያታውሽ ድሮም እኮ እናንተ ማለት ነው አንቺና ዜዶ እኮ ከንቱ ናቸው እኮ ከንቱ ማለት ነው። እንጀራ እንኳን አይታችሁ የማታውቁ።
ኧረ እኮ ኧረ እሷ እኮ ትበላለች። እኔ ነኝ የማልበላው።
ኧረ አትበላም።
ኧረ እባክሽ
አትበላም።
በጣም ነው እንደ የማበላው ላይ ታተበላ ቀራ
አትበላም። አትበላም።
ትበላለች።
አትበላም። ከንቱ።
የምር የምትበላ
ለምናችሁ ነው የምንመጣው ምናምን ማናችሁ እናንተ የምትለመና ማናችሁ? ምንድን ነው?
የራበይም እንደዚህ ጻፊ ከታች የጻፍሽ ትበላለች።
አዎ አትበላም። ነበራ የለችም። አትታይም። ምናችሁ እንኳ አትታዩ። ምናችሁ አሁን አንቺ ወርደሽ ልሳብሽ አትታይም።
አለች አባጭ ከንቱ ትበላለች።
እንዳፈጠፈጠኝ ብቻ።
በጣም ነው የምትበላው። ወይኔ ጉዴ!
ዜዶ ማለት ነው የሰው ከንቱ ማለት ነው። ነይ
በጣም ነው የምትበላው። ሲጀመር ትበላለች እሷ።
ይኸው መጣች። አሁን ሞት ዲያስቆይት ይድር።
ኧረ በጣም ነው እንደ ሞት የሚይዝ።
ሰላም እንዴት ናችሁ ሁላችሁ? ሁሌ እንደበላሽ መቼ ሰዓት ወፍሬ።
እንዴት ነሽ ዜድ?
ደህና ነኝ። እንዴት ነሽ ዙዙ?
እንጀራ ትበያለሽ?
እንጀራ አትበላም አላልሽ ሀቢብቲ? የእኛ እንጀራ እና የእናንተ እንጀራ ራሱ ምድርና ሰማይ ነው። ደግሞ ሳውዲ ልትላኪ ነው በአቅምሽ። ለነገሩ ድሮም ከዱባይ ልጆች ላይ ምን ይጠበቃል? አንዳንዴ ፍቅር ሁሉን ፍቅር ያሸንፋል ብለን ነው እንጂ። ቅድስትዬ ነይ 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 አውሬ ልወጣ ነው ነይ።
ማን ተናገረሽ? አሁን አንቺ
ሀቢብቲ ከፈለሽ ማለት ነው ፍርፍር ሰርቼ ራሱ እየበላው ነው። ቀቅናም
አይ አይደለም እኮ አንዳንድ ሰው ነው እኮ እኔ አይቼ አላውቅም ሲለኝ በቃ እንዴ ነው እንዴ
እኛ ሁሉ ነገራችን ሚዲያ ላይ ማውራት ስለማልፈልግ ነው እንጂ ሳትበላ ቀርታ
አይዞሽ ቅድስት።
አይደለም እኮ።
በህይወት የማረሳው ነገር ቢኖር ዙዙ ሙዝ አይቼ አላውቅም አለች ያለሽ ባርት ላይ።
አንቺ ራሱ ውርደት አይደለሽ እንደ ይሄን ታወሪያለሽ።
አይደለም ዜድ፣ እኔ እኮ እንዲያዝኑልኝ ነበር ያወራሁት፣ እንዲያዝኑልኝ ነበር።
የዛሬ ሰው ምን ያዝንብሻል? ይዝናናብሻል እንጂ።
እሱ ደግሞ screenshot አድርገችና ድምጻችን ቀዳችን፣ ድምጻችን ሳይሆን ቀዳችንና ስናወራ ሄዳ የአሰሪ ድጋፍ ቅሬ ነው ምናምን በሚለው post እዛ ደግሞ ምንድን ነው ያሉት? ቪዲዮ ላኪልኝ፣ ድምፁን ላኪልኝ።
ዜድ ምን ትላለች ማለት ነው? እኔ መከታ ብያ ማለት ነው።
ይኸውልሽ ማለት ነው ዙዙ ስምሽን ልናገር ነው እና እሺ ንገራት።
ምነው ተምድረ ገጽ ነው ማጠፋሽ።
ማነው ስሟ?
ዙዙ ነው እንዲህ ለማን ስማለ
አይደለም አዲስ
አንቺ ነበረ ስላንቺ ዝም አልኩሽ ቅድስት ማለት ነው።
እኔ ደዊ እኔ አዲሷን ስም ነግርሻለሁ ጭራሽ ማለት ነው። እኔ እዚህ ጋር መቼም አላዋርዳትም ከጓደኞቿ ፊት ለፊት።
ኧረ ተናገሪ። ምነው በ guest ላይ እኮ ነው ያወጣሽው ስሙን ረሳሽው?
ከኋላ ምን ጥቅም አለው? መናገር ከፊት ለፊት ነው እንጂ ማለት
እሺ አይካልሽ። እሺ ስሟ ማለት ነው ዙዙ ሰላጣ ሆኗል።
እሷ ስቅቅ ካላለች
ዙዙ ሰላጣ ለምን ሰላጣ ስትከትፍ ለአንድ ሰው ሰላጣ አሁን ልክተፍ ካለች ሁለት
ኧረ ሰላጣ ስትይ ሰላጣማ ኢትዮጵያ ስንገባ እንበላለን፣ ችግር የለውም። እንደናንተ እኛ እዚህ ሀገር ያለውን አንበላ።
ትክክል፣ እውነት ነው፣ እውነት ነው። ለምን ሰላጣ የለም አጠገባችሁ የለም። አዎ እንዴ ሁላችሁ እውነትሽን ነው። ሀገርሽ ገብተሽ ነው የምትበይው።
አልሻራ አንቺ ሴትዮ አትደፋፍሪ። አለ ሳይሻሉ ተላጃውን ከፍቼ
No ዝም ብሎ ሰላጣማ ዝም ብሎ እንትን አይደለም።
አንቺ ያመታነች የምግብ ችግር ነው እንደ ያዛት ሰው የዶላር ችግር ነው የያዘው። አንቺ ደግሞ የምግብ ችግር ያዘሽ። ፈጣሪ ለነገሩ ከማን እያየሽ ጥሩትማ
ተይ እንጂ በሚሆናት በሚመጣጠናት ታዲያ ዜድ ደግሞ ምን ነው
እኮ እሷ የምትደግፋቸው ሰዎች ዶላር ነው የሚፈልጉ፣ እቺ ምግብ ነው የምትፈልግ። Normal ነገር ነው። خلاص
ተይማ ከዶላርም ዶላር የነሱ ዶላር ደግሞ የተለየ ነው አሉ። ዜድ አልሰማሽም?
አዎ አንቺን እንዳይከፋሽ ጥሩ ሰው ሆነሽ ስለቀረሽን ችግር የለውም።
ዝም በይ ዝም በይ። አንቺ ማታ እኮ የውስጣችን ቁስላችን እንትናችን ፍልቅልቅ አድርገሽ የተናገርሽ እኮ ምህረትና ምህረት ብቻ ነበረ።
ዜድ ግን ትናገሪያለሽ ብዬ ጠብቄሽ ነበረ። ወላሂ ጠብቄ ነበር።
እኔ ምን አገባኝ? እኔ ያለ ምንድን ነው የምናገረው? እኔ ማንም መናገር ሞራል የለኝም፣ አቅም የለኝም። ምን አገባኝ እኔ? እኛ ስለተናገርን የሚቀየረው ነገር አለ?
ላ ቢሆንም ለምሳሌ እናንተ ለመሰለሽ እንደዚህ ያልኩበት ነገር ልንገርሽ ውዴ ዜድ፣ አንድ ነገር ልንገርሽ ውዴ።
አገባኝ?
እኔ እነዚህ ያልኩት አንቺ ጠብቄሽ ነበረ ለመሰለሽ። እናንተ አሁን ቢያንስ በውስጥ ታወራላችሁ፣ ብዙ ልጆች በውስጥ የሚያወሩት
ኧረ የምመለሰው መልስ ብታይ እንደዚህ አትይም። እግዚአብሔር ነው ተጠይቋል፣ ተነግሯል።
የምትቀራረቡት
ምንድን ነው የተባለው? እኛ የራሳችን ህይወት ነው እየኖርን ያለ ነው አሉ። خلاص ከዚህ በላይ ምንድን ነው የምንላቸው?
Okay፣ አይ እንደዛ ሆኖ ደግሞ አንዴት አንዱ አንዴት አንዱ ከመሆን ትናንትና ምህረት እንኳን ስትናገር በተናገረበት time እንደዚህ ነው ብሎ እንኳን እንትን ያለ አልነበረም።
ተነግሯቸዋል በውስጥ እግዚአብሔርን።
ግን ደግሞ እሷን አሁን በ comment እየተጨማለቁ በ comment እሷን ብዙ ነገር እያሏት ነው።
ዜዶ ተይው ተይው፣ እኔ በውስጥ እነግርሻለሁ። ላ ላ እኔ በውስጥ እነግርሽ ተይው ተይው።
ይኸው ምን መሰለሽ ልመኛው የኔ ወደ አንድ ነገር ልንገርሽ ማለት ነው። ማንም ይቱ ማንም ይሁን እራሳችን ያላወቅነው እኛ audience ናቸው ነን እንጂ እነሱ አይደሉም። ምክንያቱም እነሱ ዶላራቸው እየቆጠረላቸው እነሱ ስራቸውን እየሰሩ ነው። ግን እኛ ነን እዚህ ራሳችን ያላወቅነው። ሀብቴ እርግፍ አድርገን ብንተዋቸው እኮ خلاص ሲጀመር አሁን እልክ የተያዝን ልጆች ናቸው እንጂ እንደ በፊት audience የት አለ? የአብርሃምና የሩታ audience በፊት የት አለ?
ዜድ እኔም በማታው የአብርሃም audience አለመኖሩ ማለት ነው ማታ በቃ እስከ ዛሬ ድረስ ቪዲዮ በለቀቀ ከኛ በፊት ነው እናንተ የነበራችሁ። ቅድስት፣ አንቺ፣ ድንግል ብቻ ብዙ ናችሁ እናንተ ከፊት ናችሁ፣ እኛ ኋላ ነው የመጣ ነው። ግን የሆነ እንኳን ሲባል እኔ በአቅሜ ራሱ የሆነ ነገር ሲባል ቪዲዮ ሲለቅ ነበር አየር በአየር የሚደረግለት guest እንኳን ከፍቶ አያውቅም ነበር። ግን guest ገብቶ ራሱ ትናንትና አብርሃም ግን የሚሆነው ሌላ የጠበቀው ሌላ ነው የሆነበት ማለት ነው እንጂ የኤግሪስ family የሆነ ነገር ለማድረግ ወደኋላ ብለው አያውቁም ነበር። ከማንም ቀድሞ ነበር የሚያደርጉለት። ወረበ ከአባ እኔ
ማን ሰጠ? ማን ሰጠ? ማንም እኮ የሰጠ የለም።
በፊት ነው የምልሽ። አሁን ግን መበታተናቸውና አንድ ያለመሆናቸው audience ማጣቱ በቃ እያቃጥለው ማለት ነው።
በፊትማ
ወላሂ ይቅርታ አድርጊልኝ። ትናንትና የቱን ያክል
እንደ ህልመኛው ከዚህ በፊት ያለው audience አታውቂም አንቺ። ከዚህ በፊት audience እኮ even ሌላው ራሱ ከኔ ከነ ቅድስቴ ከነ ሪች ውጪ ራሱ ሌላ ልጆች ራሱ 150 ሰው ነበር group ውስጥ ያለ በፊት ልጆች ማለት ነው።
እነዛ አሁን ማን ነው ያለ? ማንም ከሩታ ደጋፊ ሆነ ከአብርሃም ማን ነው ያለ? አሁን ያሉት ምንድነው? የሚሰዳደቡና እልህ የተያዘ ሰዎች ናቸው እንጂ ትክክለኛ audience ቢኖር ከ10 አትሆንም።
የለም።
ሁለቱንም አንድ ላይ የያዙ
ሲኖርም ከ10 አንድ ነው። እኔ እኮ የምልሽ አሁን ትናንትና የሆነ ነገር እንትን ብያለሁ ሲፈልግ አሁን ለመዋጮ guest እንኳን ከፍቶ አያውቅም። ቪዲዮ በለቀቀ time ነበር ሁሉም የሚያደርግለት ካጠበቀው ካስበው በላይ ነበር ለእርዳታ የሚሰባሰብለት።
Group ላይ እየተሰባሰበለት።
ትናንትና ግን ይኸው ማለት ነው። የትናንትና ብቻ ይበቃዋል እሱ ወረበልን። ግን ደግሞ አንድ ሰው እንኳን የምትሰሩት ስራ
አሁን እዚህ ጋር የምናገረው ነገር ቆይ ህልመኛ ህልመኛ የኔ ውድ፣ እኔ እዚህ ጋር ልንገርሽ፣ ለአብርሃም አይደለም ይሄ ወንድማችን እውነት ያለው ሰው እኔ በእርግጥ የለኝም እውነት ግን በአብርሃም ሳይሆን መታሰብ ያለበት በልጁ ሆኖ
የለም ከምረት ውጭ ሁሉም በዚህ ልክ ኦሆ በዚህ ሰዓት አልነበረ መታሰብ ያለበት። እኔ እኮ እያልኩሽ ያለሁት ልጁ እኮ አይረዳ አይረዳ እኮ እያልኩሽ
ልጁ ምናምን ሳይሆን በዚህ ሰዓት የሚመጣ ሰዓት አይደለም። ምክንያቱም እነሱ የሚሰሩ ስራና አሁን ላይ ይዞ የሚመጣ እንትን ነው። ይሄ እኮ ህልመኛው ምን መሰለሽ እነሱ እያሉ ያሉት እኛን ያልገባን እኛ የራሳችን ህይወት ነው እየኖር ያለ ነው። የፈለገ ሰው ይከተለን፣ ያልፈለገ ሰው ይተዋል ነው። በቃ
እርግፍ አድርጎ መተው ነው፣ አለቀ። ከሊወል ማንም ጋር ማንሽም አትሰዳደቡ።
እኔ ባይሰርቡኝ ማለት ነው ማንንም አልደግፍም። ገባሽ? እኔ እየሰደቡኝ ልክ ስለሚይዘኝ ነው እንጂ እኔ ማንም መደገፍ አልፈልግም። ገባሽ? ግን ደግሞ ለማንም ልክ ብዬ ማንንም መተው አልፈልግም። አስጨርሳቸዋለሁ።
አይዋ ላ ብቻ
እኔ ወዳችኋለሁ፣ ቦስታችኋለሁ። ግን guest ላይ ወጥቶ አብርሃም ለምን ተነካ፣ ሩታ ለምን ተነካች? ዘራፍ ከስደት እህቶች ጋር አንድ አበደን አበደን አበደን። እኔ በማመሰሽ ሰንቦንቱ ራሱ ይቅርታ መጠየቅ የምፈልገው ራሱ በቀደም እያልኩኝ ነበረ።
እኛም እንደዚህ ሆነን ነበር። ግን ህልመኛው በፈጠረሽ ሆነን ነበር። ግን በዛ በአዲስ እንደ አሁኑ ሆነን ነበር ከፍቅር ደጋፊ ጋር የዛን ጊዜ።
የዛ ሰዓት እኮ የዛ ሰዓት እኮ ክብር ሁላ ነበረ ታውቂያለሽ፣ የኔ ውድ ክብር ሁላ ነበረ ታውቂያለሽ። እዛ እነሱ የሚሰጡን ክብር እነሱ የሚሰጡን እንትናችን ሞራል ይሰጠናል። አሁን ላይ እኮ ከሰው ጋር እንኳን ልትነጋገሪ እኮ እነሱ የሚሰሩት እነሱ አስተያየት ምህረትን ምህረትን ትናንትና ምንድን ነው ያላት? እኔ ስለ ራሴ አይደለም ላወራ የመጣው ስለ ልጁ ነው እያለ።
ሲጀመር ንቄት ንቄት አይደለም፣ ወደዳችሁም ጠላችሁም ንቄት ንቄት አይደለም። ማስለን በስርዓት እንኳን እኮ ለኦዲየንስን እንኳን እንደዚህ ነው እንኳን ብሎ ሰላምታ እንኳን አልሰጠም። እያንዳንዳችሁ ወረበልን ቅድስቴ እባክሽ የሌሎችን audience ተመልከች። ከአንገታቸውም ከአንጀታቸውም ጎንበስ ብለው ነው ይቅርታ እንኳን ሲጠይቁ።
እኔ
እግዚአብሔርን ራሱ ቪዲዮ እግዚአብሔርን ከቪዲዮ ሀይሚን ያቸው
ማርያም የጠላችሁን የጠላችሁን ጥሉኝ፣ የወደዳችሁ ውደዱኝ። ቆይ አንዴ ልናገር። የጠላችሁን እዚህ ጋር ጥሉኝ። ለ audience ክብር ያለው ማን ነው? ለ audience ክብር ያለው ማን ነው? ቡራና ሀይሚ ብቻ። የጠላችሁን ጥሉኝ።
በቃ እኔ እሱ ለማለት ነው። ወረበልን
እሱ ናቸው እኮ አልኩሽ እኮ እኔም እነሱ ብቻ ናቸው ለ audience even አጥፍተው። እስቲ ሩታና አብርሃም የፈለጉትን እየሰሩ አንድ ቀን እሷም ትሁን እሱም audience ተጠይቆ ያውቃሉ? ታርቆ ሲመጡ ራሱ እኮ እስከ ዛሬ ለእኛ ብሎ ተሰዳድባችኋል፣ ለእኛ ብላችሁ እንደዚህ ሆናችኋል። Even ታርቆ ራሱ እኮ አንድ ቀን ይቅርታ ብሎ አያውቁም ኦዲየንስን አንድ ቀን።
የይቅርታ ቪዲዮ እኔ እኮ ነው የምልሽ፣ ወላሂ ነው የምልሽ። ብሩኬንም እኔ ሀይሜንም ብሩኬ ራሱ ከጎንበቱ ከወገቡ ቀንጠስ ብሎ ነው ራሱ ይቅርታ ሲጠይቅ የኛ ውድ ቤተሰቦች ብሎ ሀይሚ ራሱ እንደዛ እጇ እንደዛ ስንት ሆኖ ነው ይቅርታ። እሺ አብርሃም ትናንትና ለሰላምታ ራሱ ንቄቱ ሰላም እንኳ በደንብ ብሏል አላለም። ሀቢብቲ
የምር ህልመኛ ህልመኛ የኔ ውድ ንቄት ምናምን አትበይ የኔ ውድ።
ንቄት ነው ወረበ ለ audience መቼም ክብር የለውም አብርሃም።
በቃ ለአንቺ ካልሽ ከውስጥሽ ዋጣ የኔ ውድ ማለት ነው። በቃ አንድና አንድ ናቀን ንቅን ሲል እኮ ማለት ነው። በቃ ለ audience በጣም ክብር ያለው ምን ያለው ሀይሚና ቡራ ናቸው። እዛ ቤት በባለፈው እንኳን ተጣልተው እንኳን ሲመጡ ምን አሉ? በእኛ በጣም ተሰቃይታችኋል፣ በእኛ በጣም ተረብሻችኋል፣ ይቅርታ ብሎ ጎንበስ ብሎ
ማንም አይልም ማስለን እነሱ ማንም ሊያህልም አይችልም።
ይሄ እኮ ህልመኛው ማለት ነው። አሁን ይሄን አንቺ የሩታና የአብርሃም ጥፋት ነው ያለሽ አንቺ።
ወይ ዜድዬ ምን አልሽኝ እህቴ? ሰላም እንዴት ነሽ?
እንዴት አደራችሁ? ደህና ናችሁ?
አሁን አንቺ ይሄ የአብርሃምና የሩታ ጥፋት ነው ያለሽ እዚህ ቦታ ላይ።
አለሁ አለሁ።
የራሳችንም ነው በቃ ራሳችንም ነን።
በሉ አብርሃምን ጀግና፣ ሩታን ጀግና።
እኮ እኔም እኮ እሱን ነው የምልሽ።
እሺ አንድ ነገር ደግሞ ልንገራችሁ እዚህ ላይ ማለት ነው።
ይሄው ማለት ነው እርግፍ ከዚህ በፊት ልንገርሽ፣ ቆይ ከዚህ በፊት ልንገርሽ አንድ ነገር ልንገርሽ። ከዚህ በፊት እንደዚሁ ሲፈጠር ምንድን ነው እንዳሁኑ እንደዚህ አንዳንድ ሰው መሀላችን አልነበሩም።
ከዛ ምን ተፈጠረ? ያ ጊዜ ቅድስት ያለ group ላይ ምን አደረገ? ማርክን ብቻ መልቀስ እንጂ ሁሉን ነገር ስንተዋቸው ምንድነው ወደ ራሳቸው ተመለሱ። በዛ ሰዓት ማለት ነው። ከዚህ በፊት የጀመሩ ጊዜ ማለት ነው። ልመኛው ለምንድነው audience ወደ መገለበቱ ሰዓት ሁለቶችም ተመለሱ ማለት ነው።
ምን ማለት መሰለሽ አይደል? እንደዛ ሳይሆን ማለት ነው። ይኸውልሽ አብርሃም ይሄ ጥፋት አጥፍቷል፣ ተመለስ። ሩታ audience፣ ትክክለኛ audience ከሆን ማለት ነው። አንዱ ለሰው comment እንዳለ አይበልጥም። ገባ? አብርሃም ጀግና። አሁን ሰሞኑን አብርሃም የትናንትናው ላይ አብርሃም ጀግና፣ አብርሃም no ተመለስ፣ አብርሃም ወንድሜ ጥፋት አጥፍቷል፣ ተመለስ። ሩታ ጥፋት አጥፍተሻል እህቴ ተመለስ፣ እንደዛ ቤትሽ ሁኚ ብሎ audience እኛ audience ኦች ብናበረታታ የማይሆኑን ነገር ብንጽፍለት እንደዛ ይሆን አይመጣም ነበረ።
ጀመር ማለት ነው።
ግን ምንድነው
ጀመር ቅድስት አንድ ነገር ልንገርሽ፣ ትናንትና በተለቀቀው ቪዲዮ ምንም እነዚህ ናቸው ተብሎ የማይባሉት በቃ ዋናንን የእነሱ እንወዳለን ብለው ሲሉ የነበሩ ናቸው በትናንትናው። ሲቀጥል ደግሞ አሁን እሱ ጀግና እያሉት ያሉት በቃ ዋናንን ተብዬዎቹ ያ መሆን
ቦታ ላይ ይኸውልሽ አሁን ጀግና ጀግና ብሎ comment ሌላ
የምንም አይደለም። ጉድ እኮ ነው።
No እዚህ ቦታ እኮ ማለት ህልመኛው ምን ማወቅ አለብሽ? አንቺ እኮ ልንገርሽ አንድ ጥያቄ። እኔ አሁን አንቺ ምሳሌ አንቺ የራስሽን ህይወት በራስሽ መንገድ ነው እንጂ የምትመሪ እኮ ወይ ዙዙ ወይ እኔ እንደዚህ ስላለ እኮ አንቺ በህይወትሽን እንድትመሪ አትችይም። ገባሽ? እነሱ በፊት ሰላም በፊት audience ክብር ያላቸው ሁሉ ነገር በአዲስ ነበረ። ገባሽ? ሁለቶችም ለ audience ክብር ያላቸው even ከቡታጅራ ሳይወጡ በፊት በጣም ለሰው ልጅ ክብር ነበራቸው።
ነግቢ በላይ
የሆነ ነገር ይሄ ያስከፋቸዋል እንደሚባል ነገር ነበረ። እስከዚህ ነበረ ለ audience ሁለቶችም ክብር ያላቸው ገባሽ? አሁን ላይ እነሱ ከፈለጉ ይከተሉ ከፈለጉ አይከተሉ ነው። ይሄ ደግሞ የአብርሃምና ወይ የሩታ ጥፋት ሳይሆን ይሄ የራሳችን ጥፋት ነው። ገባሽ? ምክንያቱም እኛ እርግፍ አድርገን ብንተዋቸው ምንም አያመጡም። Audience ስርቃቸው ሲያውቁ ይመጣሉ።
ግን እሳ ማለት ነው እዚህ 24 ሰዓት guest ከፍተን እኝኝ እንላለን እኛ። እነሱ ግን ይኸው ሁሉ ቆይ ከእናንተም ወደ መስዋዕትነት የከፈለ ከኦድን ከአብርሃም ታደሰና ከሩታ ሀብቴ ወደ audience መስዋዕት የከፈለላቸው ግን እነዛ ናቸው የክፉ ቀኑ ናቸው፣ በእነሱ ነው እዚህ የደረስኩት እንኳን ብሎ መቼም ቢሆን አላሉ። ሁለታቸው አላሉ።
ህልመኛ የኔ አሁን እዚህ ጋር ማለት ይኸውልሽ ማሬ፣ እኛ አሁን ሁላችንም በአንድ እንሁንና አብርሃምም ሩታም ደጋፊ በአንድ እንሆንና ሁላችንም comment ሄደን እረፉ፣ አንድ ሁኑ፣ ተመለሱ ተመለስ ብለን
አይደለም አይደለም አይደለም፣ ቅድስት ቅድስት ግን እንደዚህ ተማረግ ማለት ነው።
ይመለሳሉ።
ሁላችንም ሁለታቸውም ቪዲዮ ሲለቁ እልም ብለን ቅርት አትሄዱ እስኪ።
ያም ይቻላል።
የዙዙ ሀሳብ ይመቸኛል። የ comment ሳይሆን የዙዙ ሀሳብ ይመቸኛል። ሁሉንም ሳንደግፍ እግዚአብሔር ነው እሱንም ሳለቅ እሷንም ሳለቅ ዝም ብንላቸው ከቲክቶክ ላይ ሲጠፉ ማርክን ብቻ ብናሽከረክር ማለት ነው። እግዚአብሔር ነው የምላችሁ ቲክቶክ ላይ ድራሻቸው ሲጠፉ እንደ ሌባ ይመለሱ ነበር።
እኮ
አለቀ።
Hi guys፣ ቅድስት ዙዙሼ በውስጥ የላኩልሽን አይተሻል ማሬ?
ምንድን ነው?
የሆነ ነገር ልኬልሻለሁ።
እሺ አየዋለሁ።
አልደረሰሽም?
ምን የተሽቃበጣችሁ አይመስለኝም። ልኬልሻለሁ። አላቆይ አያሉ
ዝም በይ አንቺ አሽቃባጭ፣ ዝም በይ።
እና
ተናደሽ ለአንቺ ምልክልሽ
በጣም የተናደድኩ ለምንድን ነው በሰብት ልኬላት? ማንሽ ሄደች ሄደች።
ቅናት ወይ ቅናት።
ለማንኛቸውም ማለት
መጀመሪያ ምንድን ነው የተደረገ? የሆነ ቲክቶክ ቪዲዮ የተለቀቁ ከዛ በኋላ ከሩታ እነሱ ተጣልቶ ሲመጡ ተናግረዋል። በውስጥ ማለት ነው ሁለቱ so መልስ አልተሰጠም። በሆነ ሰዓት ላይ ደግሞ ምንድን ነው መልስ የተሰጠ? እኛ የራሳችን ህይወት ነው እየኖርን ያለ ነው ተባለ። እሺ ከዚህ በላይ ምን ትያለሽ? So ይሄን እኔ እንዳልኩሽ የሁለቱንም አለመቦሰት በቃ ሁለቱ እልክ ምናምኑ ሁለቱንም ይሄንንም እሷንም
ተመፈሰቱ ተመፈሰቱ ደግሞ ዩቱብ ላይ ሄደን ቅርጥ ወረበን ብንቀርባቸው ምን ይመጡ
ዩቱብ ላይ ቪዲዮዎቹን አለማየት እኮ ቪዲዮዎቹን አለማየት
ዙዙ የኔ ውድ ማለት ነው። አንቺ ላታይ ትችያለሽ፣ አንቺ ላታይ ትችያለሽ፣ ግን ርዕሱ ወና ልብ የሚሰብር ወይ ደግሞ ደስ የሚል ሁላችን ተራርጠን እንገባለን።
ቅድስቴ አሁን ምሳሌ የሩታን ደጋፊ የአብርሃም ደጋፊ even አንድ ላይ 300 ሰው ይሆናል። ምሳሌ በቲክቶክ ማለት ነው። 300 ሰው ካላየለት ምን አባታቸውን ያመጣሉ? ምንም እኮ አያመጡም።
ይኸውልሽ ማሪ ለአንቺ ብታይ እኮ ሁላችን ምን ተፈጠኒ በግሌ እና ርዕሱን አንብቤ ሆና ርዕሱ አንጀት የሚያርስ ከሆነ ወይም ደግሞ ልብ የሚሰብር ከሆነ ገብቼ አሳልፌ አሳልፌ ቢሆን አያለው።
ግራ ሲገባቸው ይመለሳሉ።
ገባሽ?
እኔ አያለሁ፣ እኔ አልዋሽም፣ አያለሁ ሳያለሁ ስላችሁ ሁለት ስልክ ስላለኝ በአንዱ ስልክ የሁለቱንም ቪዲዮ ስለቁ ከፍቼ አስቀምጣለሁ።
በተግባር የሚደረገው አንድ አይደለም።
በአንዱ ስልክ ቲክቶክ ያኛው እንደዚህ ነው ማለት ግን ምን ያውሩ ምን ይሰራል?
በቃ እኔም እንዳንቺ እኔ ቆየ ትቻለሁ። ይሄ ካደረሰ 12 ሰዓት ሞላ፣ 1 ሰዓት ሞላ ቪዲዮ ለማየት እና መሯሯጥ የለም።
ራሳችንን ያስናቅነው። ቅድስት ልንገርሽ፣
እከፍታለሁ፣
No እንደዛ አይደለም። እኛ ነን ራሳችን ያስናቅነው።
ከአንቺ ቅድስት፣ ከአንቺ ወዳ፣ ከዜድ ወዳ፣ ከብዙ ልጆች ወዳ፣ እኔ በራሴ ስንት ነው በአራት አርከን እየሄደ ስንት ነው ያለቀሰው በእነሱ።
ቅድስት
ስንት audience ተረግጧል። ስንት audience አልቅሷል። ስንት የምሬ ነው። ፈጣሪ ፍርዱን
እንደ እስከዛሬ ስማችን ጠፍቶ የቀራ ስንት ነገር ያሳለፍን በማን ብለን ነው እንደ ዛሬ እንደተሰዳደብን ምናምን ሳይሆን እንደ
ቤተሰቦቻችን ማርያም ቤተሰቦቻችን
እናንተ ወደዳችሁም ጠላችሁም አይፈልጉንም። በቃ እነሱ የሚፈልጉት ስራና ስራ የራሳቸውን ዶላር ብቻ ነው።
መተው ታዲያ እስኪ የማርክን
ማገናዘብ ገባሽ? ብዙ ነገር እንደተከፈለ ምን እንደደረሰብን ያውቃል አይደለ? እንኳን ግፋ ቢባል እንኳን ሊያስታርቀን እንኳን በቲክቶክ ላይ መጥቶ የሆነውን ነገር አውቆታል ያውቃል አይደለ? ያን ነገር ልጅ እኔ በገዛ ምላሴ ነው፣ አብርሃም አይደለም ወይ ከአብርሃም
ቅድስት ማለት ነው። ትላንትና ምንድን ነው ተፈጠረው? አስረዱኝ እስቲ። ለምንድን ነው ምረት እንደዚህ አስተያየት የተቀበለው? በአንድ አይነው ያየው ሰውዬ ምን ሆኖ ነው? አስረጅኝ ዙዙ። ምንድን ነው የተፈጠረው?
አንቺ ደግሞ ከየት ነው የምትመጪው? አሁን የት ነበርሽ?
ዩቲዩብ ላይ
የት ነበርሽ? በሉ ለራሱ አስቡ ራሱ
ለምን ትተኛለሽ?
እና ህልመኛው ልወጣ ነው።
ምን ነው አንቺ
አስረጅኝ እስቲ ምንድን ነው የተፈጠረው?
ዜድዬ ቆንጆ፣ እሺ በቃ እናቴ መልካም ቀን የኔ እናት።
ወይ
ምን ሆኖ ነው ሰውዬ እንደዚህ ልጅቷ ላይ ያያት? ምንድን ነው ችግሩ?
ዩቲዩብ ላይ ፈልጊ ውዴ።
ዜድ ምን አልሽ?
በአንድ አይን እኮ ነው አያት። ፈጣሪ ገልብጥ ግልብጥብጥ አድርጓታል።
በህልም ነው ያየሽው? ኪያ በህልም ነው ያየሽው? የት ነበርሽ እንዴ?
ክርስቶስን አይኑ ራሱ ጠፍቷል። ሰውዬ ምን ሆኖ ነው ልጅቷ እንደዚህ ያለመጣ?
ኧረ ህልም ላይ ነው አንቺ፣ እውነቱ የለም እኮ ህልም ላይ ነው።
እናውራበት እስኪ። አሁን
ምን አይነት ቅዠት ላይ ነው ያደርሽው አንቺ ልጅ?
እንቅልፉ መቶበት ሊሆን ይችላል ኪያ።
ኧረ ፊት ይጠይቅለታል ላይ ፊት
No ኪያ ናት ቅድስት ኪያ ህልም ላይ ያየችው እኮ ነው የምታወራው።
እኔ ወደዳችሁም ጠላችሁም ምህረት በመናገሯ ደስ ብሎኛል ማለት ነው።
ለዛ ነው።
ለማንኛውም እኔ ሊወጣ ነው። ፊት ይጠይቅለታለሁ። ልጅቷ እንደዚህ ገልምጦ ያያት ምክንያቱም
ምን ሰዓት ነው የገለማመጣት?
Bye።
የወለክያ እኮ
ኪያ ከራስሽ ጋር አይደለሽም ያለሽ ውዴ፣ ወይ እንቅልፍሽን አልነቃሽም ማሬ። ተኝና ንቂ በደንብ ማለት ነው። አዎ።
እና ለማንኛቸውም አንድ ሰው ሲያከብርሽ፣ እኔ አሁን አንቺን ወይም እናንተን የማከብራችሁ ስታከብሩ ነው የምወዳችሁ ስትወዱኝ ነው።
ምን ክብር አውቃለሁ? ምን
ስለዚህ ማለት ነው ሁላችሁም ጥጋችሁን ያዙ። ከዛሬ ጀምሮ ማንኛችሁም ጥጋችሁን ያዙ።
ሁሌም የሰው ጥላቻ ያለ ጥላቻ ነው። ገባሽ?
የምሬ ነው።
ጥላቻ ያለ ሰው ሁሉ ጥላቻ ስለሆነ
ቢያጠፉ ባያጠፉ እንደዚህ ስፍስፍ የሚሉላቸው እኮ ጨረቃ family ዎች እኮ ለእነሱ ክብር ስለሚኖራቸው ነው። More እንኳን ሲጣሉ እንኳን እኮ ቪዲዮ ሰርተው አትጣሉ፣ እናንተ ሰው ሀገር ነው ያላችሁት፣ ስደት ላይ ነው ያላችሁት፣ ብዙ የሚመክሩ ለእነሱ የሚጨነቁ ናቸው። ወላሂ አዝምስ ብዛችሁ አትጣሉ፣ ለማስታረቅ የሚሞክሩ ናቸው።
ከነሱ ላይም እኮ ለነጣጥሎ post የሚያደርጉ ወይም ደግሞ እነሱ እንዲለያዩ የሚፈልጉ አሉ። ግን የበለጠው ምንድነው በአንድ ላይ የሚመጡ ሰዎች ነው የሚበልጠው።
አሉ ግን
ገባሽ?
የእነዚህኞቹ አይታዩም።
እነዛ ደግሞ እግዚአብሔር ይቅርታ፣ በጣም ለሰው ልጅ በጣም ትልቁ ነገር የፈለግኩት ነገር አድርጌ የፈለግኩት ነገር አድርጌ
ምክንያቱም አንድነታቸው ነው የሚበረታው።
ምን ህልመኛው ምን እንደሚያናድድሽ ታውቂያለሽ? አንዳንድ ጊዜ ማለት ነው የአንቺን ማንነት እያወቅ ወይ ደግሞ የአንቺን ማንነት ሳላቅ አንቺ ስሰርብሽ በጣም ነው እንትን ያለ አይደለ ሰው አይደለሽ የሆነ ቦታ ውስጥ እንድትገቢ ያደርግሻል። ገባሽ? አሁን አንቺን የአካሌን አትወጂም አካሌ እንደዚህ ልልሽ አልችልም። ምክንያቱም ልብሽን ፈጣሪ ነው የሚያውቀው እንጂ እኔ ላቅልሽ አልችልም። የኛ ልብ የሁሉንም ልብ ፈጣሪ ነው እንጂ ሰው ልጅ እኮ ውስጥ ወይ ስምሽን ነው እንጂ የማውቅ ልብሽን አላውቅም። ጥሩ ታስቢ መጥፎ ውስጥሽን ፈጣሪ ብቻ ነው የሚያውቀው። ግን የአንቺ ውስጥ ሳያውቁ ብዙ የሚናገሩ አሉ። ብዙ ብዙ ማለት ነው። የአንቺን ትናንትና ማንነትሽን የማያውቁ አንዳንድ ደግሞ ሰው ልጅ ሚዲያ ላይ የሚያወራ ራሱ ኧረ በስመ አብ no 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 ሀይሚ
እኔ አሁን ላይ ማነው ያልደከመው? ምህረትን ያው ብዙ
ዞሮ ዞሮ እኔ አሞኛል።
ደጋፊ የሁሉም ደጋፊ ይሳደባሉ፣ ግን እንደነዚህ
እኔ አሞኛል። ስልኬን መናዘዝ አሞኛል።
ዜዶ እስከ ጥግ ድረስ እየሄዱ አሁን እኔ አሁን ላይ ድክም ብሎኛል።
ስልኬን ልስጣችሁ
በቃ መነጋገር guest ላይ ወጥቼ መነጋገር በጣም እየደከመኝ ለምን ምንም ግን ተስፋ ያልቆረጡ ማነው ዜዶና ቲጂ ናቸው።
ዛሬ በኋላ አንድ ነገር ሲጀመር ስለነሱ ታሪክ ማለት ነው የምንም እነራሳችን
በቃ እውነቱን ሀቃቁን ለማውራት
ለሀብ እኔ ሀቢብ ዛሬ ለምን ድሮን ተስፋ ቆርጫለሁ። እኔ ስለተሳደብኩ እስኪ ከሚዲያ እናጠፋቸዋለን።
እኔ ዜድ ልንገርሽ ውዴ፣
ሰው ሰውን አጠፋም ያ ነገር ነው እንጂ እኔ ማናቸውንም እንዴት ወላ ሩታ ነው ወላ አብርሃም ምንም ተስፋ የማደርግበት አንድ ምክንያት የለም።
ዜድ ልንገርሽ ውዴ፣ አሁን እናንተ ማለት ነው አሁን ሰሞኑን የምንም profile የለም የምንም መፖሰት የለም ጸጥ ብንላቸው ማለት ነው።
ግን ማንም ከማንም ሚዲያውን ማጥፋት እንደሌለበት ላሳያቸው ነው እንጂ እኔ አልፖስትም።
ወላሂ ነው የምላችሁ።
እኔ ስፈልግ እኔ እመኘው እግዚአብሔርን ነው የምልሽ። እኔ ከዚህ በፊት ማለት ነው አንድ ላይ ሳይመጡ በፊት ሲተዋቸው ምንድን ነው የተባልኩት? ሀይሚና ብሩኬን ብቻ ስፖስት እነሱን ትታ ወደ እነሱ ወራታም ሄደች ምናምን ተባልኩ። እዛን ጋር ዝም ነው አልቦሰትኳቸውም።
ሀይሚና ብሩክ እኮ ዛሬ አይደለም የምንወዳቸው። እኔ ወዳችኋለሁ።
እንዴ
ታዲያ ሀይሚና ብሩኬን profile አላረገ ነው ማለት እኮ አንወዳቸው ማለት እኮ አይደለም። ዘዶ
ሀይሚና
ከዛ ማለት ነው ቆይ ከዛ ማለት ነው ህልመኛ ምን ተፈጠረ? እንደዛ ስል በዛ ሰውን እኔ ዝም ነው ያልኳቸው። ምንም አልተፈጠረም። ከዛ ዱባይ ሄዱ። ዱባይ ሄዶ አንድ ላይ ስመጡ ማለት ነው። ከዛ ዱባይ ላይ
እስቲ በተራወሩ እያወራኝ ነው፣ ዝም በሉ።
ከዛ ዘን ጊዜ ዱባይ ሲሄዱ ጊዜ ማለት ነው ዱባይ አንድ ላይ ሰርግ ሊሄዱ ቲክቶክ ምናምን አልሰሩም። በዛ ሰዓት ነው አንድ ብዬ እነሱን መልቀቅ የጀመርኩ ማለት ነው። ገባሽ? አሁንም ደግሞ በአሁን ሰዓት እሷ እርጉዝ ናት አይደል? እንደ ሰው ልጅ ሲሆን እሷም የራሷን ቤት ማስተካከል አለባት። እንደ ልጅ ልትወልድ ነው ያለዋን ነገር ማስተካከል፣ እሱም ደግሞ እንደ ባል የሆነ ነገር የሚያስፈልጋትን ነገር ማስተካከል፣ ጊዜ መሰጣጣት ነው እንጂ ያለባቸው እነዚህ እየተግማሙ እየመጡ ምን ቤት ነን እኛ። እኔ እግዚአብሔርን ነው የምላቸው። አንድ ሰው እኔ ባይናገረኝ እኔ ሁለቱን በቤቴን በቦሶት ፈቃደኛ አይደለሁም። ምክንያቱም የሚሰሩት ስራ ምንም ምንም የሚያስተምር ነው። ባል ላይ ሚስት ላይ ሴት ማምጣት፣ ባል ላይ ወንድ ማምጣት፣ ይሄ ነው የነሱ ስራ። ሌላ ምንም አዲስ ስራ የምትሰሩት ስራ የላችሁ። ስለዚህ ይሄ ደግሞ የማጥፋት ነው እኛ ነን። ምክንያቱም የሆነ አሁን ፍቅር ሲሰጣጡ እነሱን ነገር ስታይ ወይ እኔም እኮ የነገን ህይወትን እንደዚህ ከባሌ ጋር እኖራለሁ ወይ ደግሞ ወይ እኔም እኮ የነገ ህይወት እንደዚህ ይኖረኛል ብለሽ እኮ የሚያጓጓሽ ቪዲዮ ቢሆን ያ ሰው እስከ ጥግም ትሄጃለሽ፣ እስከ ጥግም ትሰዳደቢበታለሽ። ገባሽ? ግን ደግሞ እነሱ የሚሰሩት ስራ ምን ትምህርት አለ? ምንም ትምህርት የለውም። እኔ ሁሉን ነገር ሳራ ጠርቼ አይደለም፣ ግን ደግሞ አንዳንድ ሰው አላቸው ሰውን ስልክ ከፍቶ እንደሰጡ እየመሰለ በሽጉጥኛ እንዲያስቀሩ እንደሚመስል እየመሰለ ከሚዲያ እናጠፋቸዋለን እንደዚህ ነው ያ ነገር ነው እንጂ እኔ ሁለቱም ለእኔ ፈቃደኛ አይደሉም። እነሱም መብሉሱት ማለት ነው። እውነቱ ስነግርሽ እግዚአብሔርን ነው የምልሽ። እኔ የሁለቱንም ቪዲዮ ላይ ግን በአንድ ስልኬ ብቻ ከፍቼ ያስቀምጥላቸዋለሁ። ምክንያቱም ይቁጠርላቸው ለምን ስለተስ ስላለ በሱ ስልክ አስቀምጥላቸዋለሁ።
ለምን መሰለህ አሁን ዜድዬ ማለት ነው አሁን ሁላችንም አንድ ሁነን ማለት ነው የምንም ማሽቃበጥ የሩታ የሚያብርሽን ጉዳይ ሳንበታተን
ይሄ እዚህ ሆኖ ቀረ። እዚህ አውርተሽ ነው የቀረው። ኸላስ
የሆነ ንቄት አሁን ትናንትና በስርዓት እንኳን የኔ audience ኦች እንኳን ብሎ እንኳን በስርዓት እንኳን ሰላም አላላችሁም። ወላሂ እየመራችሁ ዋጡት። የሱ ገዳፊዎች ከፈለጋችሁ መዘቅዘቅ ትችላላችሁ። እኔ እውነቱ እኔ አይቻለሁ ከመጀመሪያ እስከ መጨረሻ። ማን ነው ስጀምር ይሄ ጥፋት ነው። እሺ ትናንትና የተለቀቀውን ቪዲዮ፣ አሁን የተለቀቀውን ቪዲዮ የኔ ጀግና የኔ ቀብራራ ጀግና ከማለት
ህልመኛ የኔ ውድ ማለት ነው። ማሬ ማሬ ቆይ ልንገርሽ፣ እዚህ ጋር ልስጥሽ የኔ ውድ፣ አለም አላለም ምንም ምንም ሳይሆን እና እናንተ audience ኦች እንደዚህ አላለም ሳይሆን خلاص መደረግ ያሉት እሱንም ጣል ጣል ሳታርጉ እሷንም ጣል ጣል ሳታደርጉ ትክክለኛው መስመር ሂዱን ተናገሩ ነው እንጂ አሁን ለምሳሌ አብርሃም እንዲህ ነበር ወደዳችሁም ጠላችሁም አትበሉ። እዛ እውነቴ ነው። እኔ ደስ አይለኝም እዚህ ቦታ ላይ ለምን በቃ መናገር አሁን እንትን ያመጣችው ሀሳብ ትክክል ነው።
አይኖራቸውም።
ዙዙ ያመጣችው ሀሳብ ትክክል ነው። ዙዙ ያመጣችው ሀሳብ ትክክል ነው። እሺ በእሱ ሀሳብ እንሂድበት። ካለዛ በስተቀር ወደዳችሁም ጠላችሁም የአብርሃም ደጋፊ እኔ
profile ኣችሁን ቀይራችሁ የምንም